ጉድ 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 ነው ዘንድሮ። እንግዲህ የማይሰማ ጉድ የለም። በአብርሽና በሩታ መሀል ሌላም ጉድ እየወጣ ይገኛል። እንግዲህ በጣም አስቸጋሪ፣ በጣም ውስብስብ ሁኔታ ውስጥ ገብተዋል። አብርሽ እጅግ በጣም ነው የሚያሳዝነው። ለማንኛውም እኔ ዛሬ የመጣሁትኝ ፍትህ ፍትህ ለአብርሽ ለማለት ነው የመጣሁትኝ። እንግዲህ አስገድዳ ከደፈረችው በኋላ ልጅህ ያንተ ነው እያለችው ነው የምትገኘው። ልጁ የኔ ልጅ ያንተ ነው እያለችው ነው የምትገኘው። ሰክረ ነበር፣ ራስን አታውቅም ነበር። እሱ ደግሞ ማንነቴን ራሴን አውቃለሁ ቢልም ልታምነው አልቻለችም። ሩታም አለማመኗን ቀጥላበታለች። እች ልጅም እንግዲህ አይኗን በጨው አጥባ አይኗን አፍጥጣ መጣ። ለገንዘብ ተልካ የሰው ትዳር ለማፍረስ የሰው ሕይወት ለማበጣበጥ የመጣች ልጅ ናትና እንደምታዩት ማለት ነው። በዚህ ሁኔታ እንግዲህ አብርሽ በጣም ነው የሚያሳዝነው። እግዚአብሔርን ብዬ የምነግራችሁ ነገር በቃ አለመታመን ራሱ የሆነ ሌላ ቁስል ነው፣ ሌላ ህመም ነው፣ ሌላ በሽታ ነው በቃ እየጨመረችለት የምትገኘውና የሩታ መደንዘዝ በዚህ ልክ ያንተ ነው ተብሎ እንደው ትንሽ እንኳን አትረዳውም። እኔ በጣም የሚገርመኝ ነገር ተውት፣ የሌሎችን ሰዎች እስከ ምን ያህል ርቀት እንደሚሄዱ አይቻለሁ። የሩታን ወንድም ነን ብለው የመጡት ተከፍሏቸው የመጡት እነዚህ አጭበርባሪ ዱርዬዎቹ ተውት፣ ችግር የለውም። እነሱ እስከ ምን ድረስ እንደሚሄዱ አውቃለሁ። ተንኮላቸውን፣ ክፋታቸውን በቃ በአንድ ሰው ላይ መጥፎ ነገር ካሰበ አንድ ሰው እስከ ምን ድረስ ሊሄድ እንደሚችል አውቃለሁ። ግን የገረመኝ ነገር የሩታ ነገር ነው። በዚህ ልክ ለምንድን ነው ይህን ያህል አብርሽን ላለማመን የፈለገችው? በዚህ ልክ የእውነቴ ነው አብርሽን እያስጨነቀችው ያለችው። በዚህ ልክ ትዳሬ ብላ ህይወቴ ብላ ከገባች በኋላ የ4 ዓመት የ10 ዓመት ልጅ ይዛ መጣ። ልጁ ያንተ ነው ደግሞ አብርሽ በጣም አሁን ላይ ስሜታዊ እየሆነ ነው። ለምን መሰላችሁ? አለመታመን በጣም ያማል። በዛውም ደግሞ በምትወዱት ሰው በምታፈቅሩት ሰው አለመታመን በቃ አላምንህም ብላ በቃ ጆሮዋንም ልቧንም ሁሉንም በቃ ዝግትግት በሩን በቃ ጭራሽ ለማመን ፍላጎት እንኳን የላትም እኮ እግዚአብሔርን። ሩታ በጣም የምታበሳጨውን ነገር ልንገራችሁ። በእርግጥ ያናድዳል። እሺ ከሷ ውጪ ወይም ደግሞ ከሷ ጋር እያለ ሌላ ሴት ጋር አብሮ ተኝቶ ልጅ አምጥቶ ምናምን ቢሆን ምናልባት ሊያናድዳት ሊያበሳጫት ይችላል። ማንኛውም ሰው ሊያናድደው ሊያበሳጨው የሚችል ነገር ነው። ግን ከ3 ዓመት በፊት ለሆነ ነገር ለዛውም ደግሞ ልጅ አይደለም እኔ ራሴን አውቃለሁ፣ ያን የተፈጠረውን ነገር ምን እንደነበር እያንዳንዱን ነገር አስታውሳለሁ፣ ምንም ያደረግኩት ነገር የለም ብሎ እየተናገረ ነው። እች ልጅ ደግሞ በገገባው ግግም ብላ መጣ። ያኔ ባታስታውስም እኔ ልጁን እንዳረገዝኩ ነግሬያለሁ። የትም ተንዘላዝለሽ ያመጣሽውን ልጅ ታዲያ እሱ ምን ያደርግሻውን እንዴ? ወይም ደግሞ ማሳደግ አቅቶኛል፣ አብርሽ ገንዘብ ስላለ አግዘኝ፣ እርዳኝ፣ ምክንያቱም አብረን ተምረናል እና ታቀኛለህ፣ እንደው ስሜን እንኳን ለአንድ ቀን እንኳን ተያይተናል እና እባክህ አግዘኝ ብትለው ይረዳት ነበር፣ ያግዛት ነበር፣ ያሳድግላት ነበር። አንቀባሮ የራሱ ልጅ አድርጓት። ግን ያላረገውን ምንም ነገር ያልሆነውን ያልተፈጠረውን ነገር ተፈጥሯል ብላ አውርታ በዚህ ልክ ግግም ብላ አብርሽን ልታሳብደው ደርሳ ሩታም ገግማ የእሷን ጭራሽ ተከተላት ሄደች። ጭራሽ ሊያወራት ቢፈልግ አይሆንም። አብርሽ እንደዎች ልጭፍልቅ አድርጎ ቢጥላት ራሱ እዛ ላይ መብቱ ነበር። የሆነ የምትናገረው ንግግር ራሱ ያማል። ደግሞ ትኮሳተራለች። ተንኮሏ ፊቷ ራሱ የተንኮል ነው። የእውነት አስተያየቷን ራሱ እዩዋትማ። የሆነ ነገር በቃ ወይ ልትበቀለው ነው የመጣች ከዚህ በፊት የሆነ ነገር የሆነ ችግር አለባት ወይ ደግሞ እርግጠኛው የምናገረው የአብርሽ የሩታ እህት ወንድሞች ነን ብለው የመጡት ናቸው። ይህን ሴራ እያሴሩ የሚገኙት ሌላ ምንም አዲስ ነገር የለም። እና ሩታ በጣም የገረምሽኝ ነገር የእውነቴን ማለት ነው። ትናንትና እናትሽን አልሰማም ብለሽ መጠሽ ምን ውስጥ እንደገባሽ አይተሻል። አባትሽን አልሰማም ብለሽ ምን ውስጥ እንደገባሽ እንደኖርሽ እያለሽ ምን አይነት ህይወት እየኖርሽ እንደሆነ ታውቂያለሽና አሁንም አክስትሽ እንኳን ስትነግርሽ ለአክስትሽ እንኳን ቅንጣት ታክል ክብር አልሰጠሻትም። የእውነቴን ማለት ነው። ተናዳ ጥላሽ ነው የሄደችው። አየሽ፣ መጀመሪያ ቤተሰቦች ጋር ስትጣይ እናትሽን፣ አባትሽን፣ ወንድሞችሽን፣ እህትሽን ጥለሽ ስትመጪ እነሱ አልቀበል ሲሉሽ፣ በእነሱ ሲያዝኑብሽ፣ ስትጨነቂ፣ ሲከፋሽ የሄድሽው የት ነው? Even ፍቅረኛ አለኝ ብለሽ እንኳን ለማስተዋወቅ አብርሽን ለማስተዋወቅ ይዘሽ የሄድሽው እናት አባትሽ ቤት መሆን ሲገባው አክስትሽ ቤት ነበር። ያኔ አብርሽን ተቀብለው ያበላችሁ ምግብ መቼም አይረሳኝም። የሚገርም ጊዜ ነበር ያሳለፍ። ተቀብላሻለች፣ እንደ ልጅ አለሁልሽ ያለችሽ እሷ ነበረች። ግን አንቺ እሷን ራሱ በጣም እያስከፋሻት ነው። እውነቱን ለማወቅ እንኳን አክስቴ እንዲህ እንዲህ አይነት ነገር ተፈጥሯል ብለሽ ማማከር ስትቺ እሷ እንኳን እንዲህ እየለፋች ላንቺ ብላ በዚህ ልክ እሷን ignore ማድረግሽ በጣም ስህተት ነው። ዛሬም ነገ የምነግርሽ ነገር ወደ ራስሽ ተመለሽ። አብርሽ ልጅ ኖረውም አልኖረውም ለአንቺ የሚመለከትሽ ጉዳይ የለም። በቃ ምንም ጥቅም የለውም። ምን ያደርግልሻል ለአንቺ? የእውነቴን ነው የምልሽ። ኖሮ አልኖረው ቢኖረው እንደውም ልጅ ጸጋ ነው፣ ልጅ በረከት ነው፣ ደስ ይላል፣ ጥሩ ነገር ነው። ግን በቃ አይደለም አለሽ። በቃ አብርሽ በምን ያስረዳሽ እስኪ? ከዚህ በላይ ምን እውነት አለ? እንዴት ሚስቱ ሆና እንዴት ራሷን አሳልፋ ለሰጠችው ወንድ እንዴት እምነት አይኖራትም? 5% እንኳን የሆነች ትንሽዬ ነጥብ እንኳን እንደዚህ ሊሆን ይችላል ብላ ለምንድን ነው ያላገናዘበችው? የእውነቴን ነው የምላችሁና አብርሽ ሲጮህ ሲናደድ በቃ ጥፋት ስላጠፋ ነው ብላ ነው የምታምነው፣ ወይ ደግሞ እውነቱ እንዲወጣበት ስላልፈለገ ነው፣ ውሸት ተደብቆ እንዲቀር ነው፣ ውሸት ውሸቱን ነው የሚናገረው ነገር ነው የምትለው። ይሄ ልጅ እንዲህ የሚጮኸው፣ እንዲህ የሚናደደው፣ እንዲህ ቢበሳጨው እውነት ኑሮት ይሆናል እኮ ብላ ትንሽ ማሰብ አልቻለችም። እና እኔ እግዚአብሔርን ነው የምላችሁ የሩታ ወንድሞች ነን ብለው የመጡት እነዛ ዱርዬ ወጠጤዎቹ መቅዲ ወይም ደግሞ ሌላ ሰው አይመስለኝም። ጠላቱ ሩታ ራሷ ነች። የእውነት የምታስደፍረው፣ አንገቱን የምታስደፈው፣ እንደዚህ የምታስጨንቀው፣ ያለ ሀሳብ ሀሳብ የምትሰጠው፣ በቃ አሁን ሰላም እንቅልፍ ራሱ እየተኛ አይደለም። ራሷ ጠላቱ እሷ ነች። ላለማመን የምትሄደው መንገድ ራሱ በጣም ነው የሚያመው። አንዳንዴ እኮ እውነታን ለማመን ስትፈልጉ ውስጣችሁ ክፍት ሲሆን እንደዚህ ነው እንዴ፣ እንዲህ ሊሆን ይችላል እኮ ብዬ በሁለት መንገድ ሳስብ እውነታው ላይ ደርስበታለሁ። አሁን ሩታ በቃ ቀጥ ብላ አብርሽ እንዳደረገው ነው የምታምንበት። ይሄ ነገር ታዲያ መቼ ነው የሚያሳምናት? ዲኤንኤው ራሱ መጥቶ ማለት ነው። እኔ በዚሁ ይቅርታ አድርጉልኝና በዚሁ ነው ብነግራችሁ፣ ዲኤንኤው ራሱ መጥቶ የአብርሽ ልጅ አይደለም በቃ አይመሳሰልም ብሎ ቢናገር ቢያስቀምጥ ወረቀቱ ቢወጣ ራሱ ማለት ነው ሩታ የምታምነው አይመስለኝም። ሌላ ሰበብ ይዛ የምትመጣ ነው የሚመስለኝ። ምክንያቱም አሁን ላይ በዚህ በቸገረው ጊዜ፣ በከፋው ሰው ባጣ ጊዜ፣ በጣም በቃ የሆነ በታመመ ጊዜ ነው፣ በችግሩ ጊዜ ነው አለሁልህ ልትለው የሚገባ የነበረ። ግን እሷ እንደውም በሌላ ሰው ተደርባ ሌላ ያለ ስም ስም ሰጠው በጣም አስቸጋሪ ነገር እንዲያሳልፍ፣ በጣም መከራውን እንዲበላ፣ በጭንቀት እንዲያብድ ነው እያደረገችው የምትገኘው። ይሄ እኮ ለትዳሬ ለህይወቴ ብሎ እኮ ነው። የእውነቴን ነው የምላቸው። ባይሆንማ ኖሮ የእውነቴን ለመናገር ማለት ነው የራስሽ ጉዳይ በቃ ካመንሽ እመኚ፣ ካላመንሽ የራስሽ ጉዳይ ብሎ ትቶ መሄድ ይችላል። ግን ትዳሬ ብሎ እኮ ነው፣ ህይወቴ ብሎ ነው። ነገ ልጅ ቢኖረን፣ ቤተሰብ መስርቼ ብኖር፣ የምወዳት ፍቅረኛ ጋር ብኖር፣ ሚስቴ ብዬ የያዛትን ሴት አብሮ መኖር ስለሚፈልግ ነው። የራስሽ ጉዳይ፣ እኔ በቃ እኔ ላብድ ነው እንዴ ብሎ በቃ የራስሽ ጉዳይ፣ ማመን የፈለግሽውን ነገር ማመን ትችላለሽ፣ ከዚህ በላይ እኔ ምንም ላደርግሽ አልችልም ቢላት የምሬ ነው ተንበርክካ እያለቀሰች ትመጣለች። ግን እሷ አሁን እየተለመነች ነው። እሷም መለመን ፈልጋለች። አብርሽን መለመኑን አላቆምም። ግን እውነት ስላለው እውነታውን ማስረዳት እየፈለገ ነው። ግን አንዳንድ ሰው ደግሞ ብሎ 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 ደግሞ ብሎት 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 ደግሞ ሲያቅተው ሲከብደው ደግሞ ሁሉን ነገር ትትው ያደርገዋል እና ያኔ ደግሞ ሌላ ችግር፣ ሌላ መከራ፣ ሌላ ስቃይ ነውና መቅደስ የምትባሏ ሲጀመር እንኳን ልጁ ራሱ ማለት ነው ልንገራችሁ፣ እኔ የእሷ ልጅ ጭራሽ የእሷ ልጅም አይደለም፣ እንኳን የአብርሽ ልጅ ሊሆን ማለት ነው። ጭራሽ የእሷ ልጅ አይደለም። በምንም በምንም ነገር አይገናኙ። የጎረቤት ልጅ ነው ሲጀመር ጎትተው ይዘው የመጡት። የእውነቴን ነው። እና እስከ ዛሬ ይህን የሚያክል ልጅ እስኪደርስ ምን አስጠበቃት? እስከ ዛሬ አሁን ላይ ስኬታማ ሲሆን ከሩታ ጋር ለመግባባት ሲፈጠር የሆነ ክፍተት ሲፈጠር ነው እንደ ይህንን ችግር ይዛ የምትመጣው። የእውነቴን ነው የምላችሁ፣ ውሸቷን ነው። ሌባ ናት፣ አጭበርባሪ ናት፣ ውሸታም ልም ያለች ውሸታም ናት። ግን ደግሞ ሩታ ማለት ነው በዚህ ልክ አስለቅሰሽው የምር ግፍ በጣም እስከ ጥግ ድረስ እየሰራሽ ነው። የእውነቴን ነው የምላችሁ። በጣም እየገፋሽ ነው። በጣም አስቀያሚ ነገር እያደረግሽ ነው። አክስትሽን ራሱ ለመስማት ፈቃደኛ አክስትሽ ራሱ በጣም እያዘነች ነው። በቃ የራሷ ንገሪኝ ይላታል። እውነታውን ንገሪ፣ ምንድነው የተፈጠረው ነገር ይላታል። በቃ ማውጣት የማትፈልገው የራሷ የግል ህይወት ይኖራታል። ስለዚህ ተዋት፣ አታስጨንቃት ነው ስትለው ነበር። ያ ማለት ምንድነው? እውነታው እንዲወጣ አትፈልግም ሩታ ማለት በዚህ በቃ አብርሽን ማሰቃየት ነው የምትፈልገው። አብርሽን ተጭና መቆየት ነው የምትፈልገው። አብርሽ በቃ እንዲሸማቀቅ የሆነ ነገር እንዲሆን ነው የምትፈልገው። በጣም አስቸጋሪ ነው። ግን እንዴት እንደዛ ይደረጋል? ለእሱ አታስቢለትም ወይ? አታዝኝለትም ወይ? የምር ይደብራል እኮ። ቢያንስ እንኳን የትዳር አጋርሽ ነው። ቢያንስ እንኳን ማለት ነው ብዙ ቀን ብዙ ነገር አሳልፋችሁ መጣችኋል። የእውነት ለመናገር ማለት ነውና ያንን ነገር ብታስቢ ብታገናዝቢ የተሻለ ነገር ነበረ። ግን አንቺ የባሰ በቃ ላለማመን የምታደርጊው ጥረት የሆነ እሱን ለማሸማቀቅ፣ እሱን ዝቅ ለማድረግ፣ እሱን ለመጉዳት የምትሄጁ መንገድ ደስ አይልም። በቃ አውቀሽ ላይሆን ይችላል አላቅም። ግን እኔ አውቀሽ ሆን ብለሽ የምታደርጊው ነው የሚመስለኝ። አብርሽን ለመበቀል በቃ ሆን ብለሽ እንዲህ እንዲጨነቅ፣ እንዲያለቅስ፣ እንዲያነባ፣ እንዲከፋ፣ እንዲጎዳ ነው እያደረግሽ የሚመስለኝ። እኔ ይቅርታ አድርጉልኝና ማለት ነው ሩታን የምናገርበት የራሴ ምክንያት ስላለኝ ነው። እያደረገች ያለችው ነገር፣ እየሄደች ያለችው መንገድ በጣም አስቸጋሪ፣ ደስ የማይል፣ አብርሽን የሚጎዳ፣ አብርሽን የሚያሳምም፣ ያለ ስም ስም የሚያሰጥ። የእውነት እሱ አሁን እውነት ስላለው ነው ይሄን ሁሉ ጊዜ እየለፋ የሚገኘው። እሷንም የራስሽ ጉዳይ ብሎ በጥፊ ብሎ አጠራግቦ አላቅሽም ከየት አቅሻለሁ ብሎ ማባረር ይችል ነበረ። ግን ለሰው ልጅ respect ስላለው ነው። አክስትየዋን ቢጨንቀው ይዞ መጣ። ሩታ ራሱ እንኳን አብርሽን አክስቷን ራሱ ለመስማት ፈቃደኛ አይደለችም። እና ልጅሽን አርፈሽ ብታሳድጊ የተሻለ ነው። አብርሽ ለምን 30 ልጅ አይኖረውም? አንቺ ጋር የሚቀነስ የሚጨመርም ነገር የለም። የምሬ ነው። እውነቱን እናውራ ከተባለ እኮ ሩታ እኮ ከአብርሽ ጋር ከመሆኗ በፊት የነበረ ብዙ ታሪክ አለ።
እኔ እዚህ ጋር ማውጣት አልፈልግም። ራሳቸው ገና የሚወጣ ጉድ አለ። ማውራት መናገር አልፈልግም፣ ያለፈ ታሪክ ስለሆነ ምንም መናገር። ስለዚህ አንቺ የራስሽን ያለፈ ታሪክሽን ደብቀሽ መጠሽ በአብርሽ ያለፈ ታሪክ ይህን ያህል ልታሳምሚው፣ ልታቆሲው፣ በንግግርሽ ልታደሚ አይገባም። ይሄ በጣም ስህተት የነውር የወረደ ስራ ነውና አሁንም ልናገር የምችለው ነገር ልጁ በተአምር የአብርሽ ልጅ አይደለም። ዲኤንኤው ራሱ ቢመጣ የአብርሽ አሁን እርግጠኛው የምነግራችሁ ነገር የሩታ እህትና ወንድም ነን ብለው የሚመጡት ሰዎች መጠው ይቅርታ ጠይቁ፣ በቃ ይቅርታ አድርጌላችኋለሁ ምናምን ብለው ለተመልካች አምጥተው ግን እነዚህ መሰሪ ናቸው። የሰው ህይወት የሰው ትዳር ለመበጥበጥ ምንም በማያውቁት ምንም በቃ የሆነ እያቦኩ እየጋገሩ በሰው ትዳር ውስጥ ገብተው አድራጊ ፈጣሪ ነን ሲሉ የቆዩ ሰዎች እኔ ይቅርታ አድርጊላቸው መባል አላደርግላችሁም። በእውነት ነው የምላችሁ። ግን ይመጣሉ። እርግጠኛው የምነግራችሁ ነገር ይሸነፋሉ። ግን ሩታና አብርሽም እስከ መጨረሻው አብሮ መሆናቸው እኮ አይቀርም። የእውነት ለመናገር ማለት ነው። ግን ሩታ በዚህ ልክ እሱን ለማስጠላት፣ እሱን ለማሳመም፣ እሱን ለመጉዳት በቃ በጣም ታሟል። ያሳዝናል። 5 ደቂቃ እንኳን ወስዳ እሱን ለማመን ወይም ደግሞ ለመረዳት ምናምን ነገር አልወሰደችም። ሀሳብ የላትም ጭራሽ ለመረዳት ምንም ምንም ያሰበችው ያቀደችው ነገር የለምና ያ ነገር ደግሞ በጣም አስጠሊታ ነገር ነው። አሁንም እኔ ከሩታ ምንም ጥላቻ ምንም ነገር የለኝም። ልነግራት የምፈልገው ነገር ምንድን ነው? እንደ ሰው እንደ አንድ እንደሚያስብላት ሰው አብሮ መሆናቸው አይቀርም፣ ይሆናሉ። ግን በዚህ ልክ ጎድተው ሰብረው ውስጡ ቅስሙን ሰብረው ውስጡም የሆነ የሚያስጠላ ነገር አስቀምጣበት ከምታልፍ ያለውን ነገር በቃ ተረጋግረው ይፍቱ። በቃ ይሄ ነገር ሆኖም ከሆነ በቃ ያለፈ ታሪክ ነው። በቃ እውነታውን ንገረኝና እንፍተው። ካልሆነም ደግሞ በቃ አልሆነም፣ በቃ አምነው መቀመጥ መኖር ነው ያለባት ብዬ ነው የማስበውና ይህንን ነው ልላችሁ የምችለው። ብቻ ግን የዛሬው ቪዲዮ፣ የሰሞኑ ቪዲዮ ሩታ እያደረገች ያለችው ነገር ሙሉ በሙሉ 100% ነው የምቃወማት። እች ልጅም ውሸቷን እንደሆነ ያስታውቃል። እውነት ለመናገር ፈጣጣ ናት። አነጋገሯ፣ እይታዋ ራሱ በጣም ነው። አብርሽ ዛሬ የሆነ ንክስ ቢያረጋት ራሱ ደስታው ነበር። ግን ሩታ ራሱ እንዲያወራት እውነታውን እንድታወጣ ቢያፋጠጣት ራሱ እንድታወጣ አልፈቀደችላትም ሩታ ማለት ነው። የእውነት ለመናገር ለእሷ ነበር ስታብርላት ስትገላገል ምናምን የነበረው። Even ጥላ ስትሄድ ጥርግ ትበል ምን ይቀርበታል? ሲጀመር አብርሽ እች ልጅ ሄደች መጣች ምን ያደርግለታል? ለምንድን ነው እየተከታተለ ነይ እንደዚህ አድርጊ ምናምን የሚላት? አብርሽ ምንም በቃ የሩታ ወንድሞችም ነን ያሉት እነዛ አጭበርባሪዎችም ሲደውሉልህ አትሂድ፣ እችም ልጅ አለኝ ያለችውም ስትደውልልህ አትሂድ። ምንም በቃ መጨቃጨቅም መከራ። ሩታ ማመን የፈለገችው ማመን ትችላለች። የምትጎዳውም እሷ፣ የምትጠቀመውም እሷ። በቃ አለቀ። ራስን ማስጨነቅ የለብን በዚህ ሰዓት። እኔ አብርሽ ነው የሚያስጨንቀኝ የእውነት የሩታ ነገር። ሩታ እኮ አሁን እርጉዝ ናት፣ ሴት ናት፣ ልጅ ይዛለች ምናምን ነገር በሆዷ ግን ምንም አታሳዝነኝም። የምር በዚህ ልክ ባሏን ያላመነች ባሏን ያልተረዳች ሴት ለሌላ ሰው አትሆንም፣ ለራሷም አትሆንም ሲጀመርም ማለት ነው። እና ለአክስቷ ክብር የሌላትም በቃ ታሳዝናለች። አክስትየዋ ራሱ እውነታውን እንድታውቅ እየረዳቻት እያገዘቻት እሷን ራሱ ለመስማት ፈቃደኛ አይደለችም። በዚህ ሰዓት እያሳዘነኝ ያለው ማነው? አብርሽ ነው። አብርሽ ያለ ስም ስም ተሰጥቶት በቃ እውነታውን ማወቅ በቃ ማስረዳት እየቻለ ግን ደግሞ ማንም ሰው ሊረዳው አልቻለም። Even ሩታ ራሱ ማለት ነው። ስለዚህ ይሄ ነገር ነው እየሆነ ያለው። ለማንኛውም ግን እውነታው ቀስ በቀስ መውጣቱ አይቀርም። እች ልጅም ደግሞ አፍራ መመለሱ አይቀርም። ሩታም ደግሞ የምሬ ነው የምላችሁ ታፍርበታለች ባደረገችው ነገር። ይሄ ነበር ሀሳቤ። አብራችሁ ስለነበራችሁ አመሰግናለሁ። እናንተ ሀሳብ አስተያየታችሁን አስቀምጡ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። እወዳችኋለሁ። ሰላም እደሩልኝ።